ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዴስኬቲዮብ ተከታታይ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን በጣም ሰላም ነኝ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም አላህ ያድርግልን። አላህ ሱብሓነሁ ወተዓላ ይጠብቃችሁ። በስደት ያላችሁት ወንድሞች አላህ ሱብሓነሁ ወተዓላ ከሰው ሀቅም ከመዳፈር ይጠብቃችሁ፣ ከመበደልም ከመበዳደልም አላህ ሱብሓነሁ ወተዓላ ይጠብቃችሁ። ዛሬ በጣም አዝኜ ነው የመጣሁኝ። ኢንሻአላህ አላህ ስብሓነ ወተዓላ የሰው ልጆች ከችግሮች ሁሉ ችግር ብዙ ችግር ይገጥሟቸዋል። ግን ከባዱ ነገር መበዳደል ነው። መበዳደል ዋጋ ያስከፍላል። ባረከላሁ ፊኩም። ኢንሻአላህ እስኪ አንዳንዴ በሚመጣባችሁ ሙሲባ ራሱ ከልክ በላይ አትዘኑ። ኢንሻአላህ ከልክ በላይ ማዘን የበለጠ ደግሞ በሙሲባ ላይ ሙሲባ ያመጣል። ለምን አላህ ስብሓነ ወተዓላ አንድ ሰው ሙሲባና ችግር ሲመጣበት እና ሊላሂ ወኢና ኢለይሂ ራጂዑን ይላል። እኛ የእርሱ ነን ወደ እርሱም ተመላሽ ነን እንኳን በደረሰብን ነገር ይላሉ። እና ይሄ የአላህ ስብሓነ ወተዓላ ቃል ትልቅ ቦታ አለው። ባረከላሁ ፊኩም። ዛሬ የመጣሁት እና ሊላሂ ወኢና ኢለይሂ ራጂዑን በስደት የማውቃት እህቴ ወይም ጓደኛዬ ወይም በጣም የምታዝን የምታለቅስ በትዳሯ ደስተኛ ያልነበረች፣ የምሬን እምላችሁ ግን ሰውን ሁሉ እንዳመጣጡ የምትሸኝ፣ ለሰው ብዙ የምትጨነቅ፣ የምታዝን፣ የምትቸገር፣ በመጨረሻም ስብሓናላህ ከምትወዳት ከአብራኳ ክፋይ ከልጇ በመኪና አደጋ ወደ አኼራ ሄደች። አላህ ለጀነት ይበላት። ወላሂ በጣም ነው ያዘንኩ፣ በጣም ነው ያሳዘነችኝ። በጣም በስደት ያላችሁ እህቶች እባካችሁ ከሚወዳችሁ ጋር ኑሩ። ወላሂ ነው የምላችሁ። ለእናንተ መኖር የሚፈልግ አለ። እናንተ ስትደሱ ማየት የሚፈልግ አለ። የእናንተን ደስታ የእናንተን ፈገግታ መመልከት የሚፈልግ ሰው አለ። ምናልባት እናንተ ባትወዱት የሚወዳችሁን ሰው ጋር ኑሩ መኖር ከፈለጋችሁ፣ አለበለዛ የማትወዱትን እየተከተላችሁ ከማይወዳችሁ ሰው ጋር እየኖራችሁ እናንተ ብትወዱትም በቁማችሁ ነው የሚገላችሁ። የምሬን ነው የምላችሁ። ሳትሞቱ በፊት ቀድማችሁ አትሞቱ ብያለሁ። ከዚህ በፊት አንድ ቪዲዮ ሰርቻለሁ። ዛሬ ግን በተግባር አየሁት። የምሬን ነው የምላችሁ። ብዙ ቪዲዮዎች እሰራለሁ፣ ብዙ ገጠመኞችን አጫውታችኋለሁ፣ ብዙ ነገር ያለው እንዳሁኑ ግን ያሳዘነኝ የለም። በስደት ዓለም እናቷን አታ ስታለቅስ፣ እናቷን በሞት አታ ስታለቅስ፣ በመጨረሻም ብዙ ዓለም ብዙ ችግሮችን አሳልፋ እንዳለመታደል ሆኖ ተይዛ ሀገር ገባች። ሀገር ስትገባም የገጠማት ችግር በጣም ከባድ ነበረ። ከጎንም ከግራም ተቀኝም ቤተሰብ ስለሌላት ዘመድ ስለሌላት ያም ኪህ እንዲህ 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 ሲላት በመጨረሻም በመኪና አደጋ እንደወጣች ቀረች። ያ አላህ ወላሂ ነው የምላችሁ። እንደ ዛሬው ያሳዘነኝ እንደ ዛሬው ያስለቀሰኝና አንጀቴን የበላች ነገር የለም። ወላሂ ነው የምላችሁ። አላህ ምስክሬ ነው። ውድ እህቶቼ፣ ውድ እህቶች ደካማ ነን እኛ ሴቶች ደካማ ነን። ወላሂ ነው የምላችሁ። የሚወዳችሁን አግቡ። የሚወዳችሁና የምትወዱትን ታገኛችሁ። ይሄ ከአላህ የተሰጠ ስጦታ እድለኞች ናችሁ። ግን ከማይወዳችሁ ጋር ለእናንተ ግድ ለሌለው ከሌለው ጋር ከኖራችሁ እርግጠኛ ሁኜ ነው የምላችሁ፣ መጀመሪያ ሞታችሁ፣ አጀላችሁ፣ ቀደራችሁ የእናንተ ነው። የምሬን ነው። ስትሞቱ ደግሞ የእናንተ አሟሟት በጣም ያሳዝናል፣ በጣም ያሳዝናል። የምሬን ነው የምላችሁ። ወላሂ ወላሂ አላህ ምስክሬ ነው። አንድ እኔ ስጠፋ እኔ ስሞት ሞትን ሳስብ ትዝ የምትለኝ አንድ እናት አለች። ወላሂ ነው የምላችሁ የ9 ወር ቤቴ እናቴ የምትብሰከሰከው የምትሰቃየው እናትና አባቴ የሚሰቃዩት የሚያለቅሱት ያ ነገር ትዝ ይበላችሁ። ወላሂ ነው የምላችሁ። እናንተ ስትጠፉ፣ እናንተ ስትሞቱ፣ እናንተ ስትጎዱ ብዙ የሚከፋው ሰው አለ። የእናንተ መኖር የሚያስደስተው ብዙ አለ። የምሬ ነው የምላችሁ። እና እባካችሁ እህቶች መኖር ከፈለጋችሁ፣ ማግባት ከፈለጋችሁ፣ ትዳር ከፈለጋችሁ የሚወዳችሁን ጋር አብራችሁ ኑሩ። ለምን መሰላችሁ? አለበለዛ ቁጭ ማለት ምረጡ። እንደዚህ ነገር አንፈልግም እኛ የምንወደውን ካላችሁ የምሬን እምላችሁ መጨረሻችሁ ጸጸት ለእናንተ ብቻ ሳይሆን ለቤተሰብ ጸጸት እንዳይሆን አላህ ስብሓነ ወተዓላ ለእናንተ ያለው እስከሚመጣ ድረስ ወይም ደግሞ ሳታገቡ ብትቀመጡ ምን ያክል ምን ትጎዳላችሁ? አትጎዱም። የምሬን እምላችሁ ወላሂ ምሬን እምላችሁ የማይወዳችሁ ሰው አንደኛ ጊዜ ማሳለፊያ ነው የሚያደርጋችሁ። ሁለተኛ የሆነ ነገር በተለይ የዱንያ ጥቅም ገንዘብ ነገር ካለ ያ እስከሚያልቅ ድረስ ነው ወይ የራሱ ለማድረግ ነው። ምሬን እምላችሁ። ሶስተኛ ደግሞ እናንተን በቁማችሁ መግደል የሚፈልጉ ብዙ አሉ። ህይወታችሁን ማበላሸት የሚፈልጉ ብዙ አሉ። የደስታ ህይወት እንድታጡ ምናልባት የኔ መኖር የብዙዎችን የሚያስደስት ሰላም የሚመግብ ደስታ የሚመግብ አለ። ብዙዎች ደግሞ በዛው ልክ ደግሞ እኔ እንድጠፋ የኔ መጥፋት የሚያስደስታቸው ሰው አለ። ባለፈው አንድ ታሪክ ነግሬያችሁ ነበር። አንድ ሴት ልጅ የነበራቸው እናትና አባቶች ነበሩ። አባቷ የሆነ ደረጃ ልጁ እንድትደርስለት ይፈልግ ነበር። እዛ ደረጃ ላይ ለመድረስ የሚያበረክትላት ስጦታ ኩላሊቱንና ደሙን ሽጦ ነበር። ኩላሊቱንና ደሙን ሽጦ ማበረከተላት። ግን በመሀል ማለት ነው በመሀል የምታፈቅረው ጓደኛዋ ሌላ ሚስት አግብቶባት በዛ ተናዳ ራሷን አጠፋች። መጀመሪያ የሞተችው እሷ ሳይሆን አባቷ ነው። መጀመሪያ የሞተችው እሷ ሳትሆን አባቷ ነው የሞተ። ለምን? ለእሷ ብሎ ኩላሊቱን ሸጠ፣ ደሟን ሸጠ። ይህች እህታችንም እንደዛ ነው የሆነች። ወላሂ ነው የምላችሁ የዛ ችግር ነው። ትናንትና ስታለቅስ እኔ ብዙ መክሬያት ነበር፣ ብዙ ተቆጥቻት ነበር። እህቴ እባክሽ እንደዚህ አትሁኚ ስላት በጣም የምትወደው ልጅ ነበር። አገር ቤት ደግሞ ስትመጡ ብዙ ችግሮች አሉ፣ ብዙ መከራዎች አሉ። በተለይ ማጣት፣ በተለይ መኖሪያ ቤት ከሌላችሁ፣ የኔ የምትሉት ነገር ከሌላችሁ በጣም ትሰቃያላችሁ፣ ትበሳቆላላችሁ። ከባለቤቷ ጋር ተጣልታ እሱም ጥሯት ወጣ፣ እሷም ልጇን ይዛ ወጣች። በዛው በመኪና አደጋ ጠፋች፣ ሞተች። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነፍስ ሁሉ ሞትን ቀማሽ ናት። ግን አሟሟቷ አሳዘነች። የሚያሳዝኑ ወንድሞች አሏት። ወላሂ እነሱ አሳዘነኝ። እሷማ የአንድ ቀን ሞቷል ሞታለች። እሷ እኮ ሞተች። ግን ወላሂ አብራት የጠፋች ያቺ ልጅ ያቺ ህፃን የ3 ዓመት ልጅ ህፃን እንግዲህ አስቡ። ያ አላህ ወላሂ ነው የምላችሁ። እና ውድ እህቶቼ፣ ውድ ቤተሰቦቼ፣ ውድ የስኬት ቲዩብ ተከታታይ እባካችሁ ከሚወዳችሁ ጋር ኑሩ። አለበለዛ ብትቀመጡ ባታገቡ ከሱ ጋር ባትጀጃሉ ከሱ ጋር ባትላቀሱ የተሻለ ነው። ኢንሻአላህ አላህ የተሻለ ይተካላችኋል። ለአላህ ብሎ አንድ ነገር የተወ አላህ በተሻለ ይተካዋል። የምሬን ነው የምላችሁ፣ ወላሂ ነው የምላችሁ። ወላሂ ህመሙ ከባድ ነው። ህመሙ ከባድ ነው። እኔ ወላሂ አሳዘነኝ። እነዛ ወንድሞቿ እነዛ እህቶቿ እሷ እንድትኖር ይፈልጉ ነበር። ደስ ብሏት እንድትኖር የፈለግሽውን እናርግልሽ እባክሽ እህታችን እንድትቆይልን ነው የምንፈልግ። እናታችን ነሽ፣ ያሳደግሽን ነሽ፣ የዳርሽን የኳልሽን ነሽ፣ ያስተማርሽን ነሽ እያሉ የሚያለቅሱላት እህት አሏት። ዛሬ እነሱ ብቻቸውን ቀሩ። የምሬን እምላችሁ በጣም ነው ያሳዘነችኝ፣ በጣም ነው ያሳዘነኝ። እንዲህ አይነት ህይወት አለ እና ውድ እህቶቼ ወላሂ ነው የምላችሁ ሴት ልጅ በጣም ደካማ ናት። በጣም ከምላችሁ በላይ ደካማ ጎኗን እያዩ ደካማነቷን እያዩ ብዙዎች እያጠቋት ነው። ብዙዎች በቁሟ እየገደሏት ነው። ይቺ ልጅ ሳትሞት በፊት ነበር የሞተች። ሳትሞት በፊት ነበር የሞተች። በመጨረሻም በወጣችበት እንግዲህ በመኪና ከነ ልጇ በአንድ ቀን የተቀበረች። ወላሂ ነው የምላችሁ እኔ ገና ማታ ነው የሰማሁኝ እሷ መሆኗን ማለት ነው። እንደ አጋጣሚ ሆኖ ከወረ ወሬ ነው ከባሏ ጋር ተለያይታ ልጁን ይዞባት ሄደ። እሷም ደግሞ ልጇን ይዛ ስትሄድ በመኪና አደጋ ስትወጣ ሞተች የሚል ወሬ ሰማሁ። በእርግጥም የአረብ ሀገር ሴት ናት ሲባል ሰምቻለሁ፣ ግን እሷ ናት ብዬ እኔ ትዝ አላለኝም። ወላሂ ከሳዑዲ አረቢያ ነው ተጽፎልኝ አላህ ለጀነት ይበላት አላህ ይዘንላት ሲሉኝ እኔ ድንግጥ ነው ያልኩ። አጂብ ተመልከቱ ውዶችዬ፣ ውድ ቤተሰቦቼ እባካችሁ ህይወታችሁ ወላሂ ነው የምላችሁ አንድ ነገር ልበላችሁ፣ ለእናንተ አንድ ለስኬት የምትወደው ሰው ቢኖራትም የሚወዳት እሷን አምራ ተውባ ተደስታ ቆንጆ ሁና እንድትሄድ የሚፈልጉ ከጎኑ አሉ። ከዚህ በኩል ጠላት ቢኖሩ ከዚህ በኩል ወዳጆች አሉ። ለእነሱ ስትሉ መኖር ምረጡ። ወላሂ ነው የምላችሁ፣ ታሞ መሞት የሆነ አንዳንድ ሞቶች የአላህ ናቸው። ግን አንዳንድ ሞቶች በጣም ያሳዝናሉ፣ በጣም ያስለቅሳሉ ከልክ በላይ። እኔ ወላሂ አሳዘነች፣ አንጀቴን በላችሁ። ምን ልበላችሁ፣ ምን ልበላችሁ፣ ወላሂ ነው የምላችሁ። ቢያንስ ከ3 ዓመት በላይ አብሬያት ቆይቻለሁ። በዛ በህይወት ታሪኳ ብዙ ነገር አይቻለሁ፣ ብዙ አውቃለሁ፣ ብዙ ነገር ወላሂ አንድ ቀን እምባዋ፣ ለቅሶዋ፣ ሐዘኗ ወላሂ ነው የምላችሁ። ያ አላህ የምሬ ነው። አንዳንድ እህቶች እኮ ባሎቻቸውን ሲፈሩት ሲንቀጠቀጡለት በቃ ምን ሊሆን ነው እንዲህ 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 እንዴ! ለምን ነው የምትፈሪው? አትፍሪው፣ አክብሪው፣ ውደጂው፣ ግን አትፍሪው እህቴ። አለበለዚያ እንደው የማይፈልግሽ ከሆነ ከሱ ጋር እንዳትነካኪ። ካልፈለገሽ ለምን፣ ካልወደደሽ ለምን ህይወትሽን ታበላሻለሽ? ለምን በቁምሽ ትሞቻለሽ? ለምን በቁምሽ ታለቅሻለሽ? ወላሂ ነው የምላችሁ። ባካችሁ እህቶችዬ፣ ባካችሁ ስብዕናችሁን ጠብቁ፣ ማንነታችሁን ጠብቁ ውዶችዬ። ለአላህ ስብሓን ወተዓላ ኑሩ። የምሬ ነፍሳችሁን አትበድሉ። የማይሆንሽን እየተከተልሽ የሚሆንሽን ደግሞ እያባረርሽ አትኑሪ እህቴ። አለበለዛ ሳታገቢ ብትቀመጭ ምን ትሆኛለሽ? ምንም አትሆኝም። የጊዜው ዕለት የቀኑ ዕለት የአንቺ ይመጣል። አለበለዛ ህይወትሽ ምስቅልቅልቅልቅልቅል ነው የሚል፣ በመጨረሻም ያው መጥፋት ነው። ስብሓናላህ፣ የሰው ልጅ ሲወለድ ያለቅሳል፣ መሀል ላይ ይደክማል፣ መጨረሻው ጥፋት ነው፣ ይጠፋል፣ ይሞታል። በቃ አስባችሁታል? ስብሓናላህ። ባረከላሁ ፊኩም። ቪዲዮን share አድርጉት። በጣም ስለከፋኝ ነው ወላሂ ነው የምላችሁ። በጣም በጣም እህቶቼ እባካችሁ እባካችሁ ውዶችዬ ለራሳችሁ ህይወት ኑሩ። በቃ አምራችሁ ተውባችሁ ብሉ፣ ጠጡ፣ ልበሱ። ከአላህ ጋር ግንኙነታችሁን አሳምሩ። ያኔ በእናንተ ህይወት የሚመጣው ራሱ ባያስደስታችሁ እንኳ አያስከፋችሁም፣ ባይጠቅማችሁ እንኳ አይበድላችሁም። ምሬን የምላችሁ ወላሂ የሆነ ጭንቅላቱ ካበቃ ሰው ወይም ደግሞ እናንተን ማሳበድ የሚፈልግ ሰው ጋር አትኑሩ። ተዉት፣ ልቀቁት፣ ይሂድ ይሂድ፣ መንገዱን ክፈቱለት። መሄድ የፈለገን ሰው ጊዜው ይዘገያል እንጂ አንድ ቀን መሄዱ አይቀርም እና አይርፈድበት፣ ይሂድ፣ ይጓዝ። ባረከላሁ ፊኩም። ቪዲዮን እስቲ share አድርጉልኝ እባካችሁ፣ ለብዙ እህቶች እንድረስላቸው። ወላሂ ነው የምላችሁ ኢንሻአላህ።